ቀኝ እጆቻችሁን ከፍ አድርጉ። ሲቆመን አንድ ሁለት ደቂቃ እንጸልይ ካላስቸገርኳችሁ። ሁለት እጆቻችሁንስ ከፍ አድርጉ። የዓመቱ በሁለተኛው ሰንበት ላይ አንድ ትንቢት እናገራለሁ። ከዚህ በኋላ ሕይወታችንን፣ ቤታችንን፣ መንገዳችን ላይ የቆመ ያጠቃን ክፉ አጥቂ ዛሬ ይዋረዳል። ዋናስ ታካቬኔማስ እግዚአብሔር እንደዚህ ይልሻል፣ ያጠቃሽ ክፉ አጥቂ ዛሬ ይዋረዳል። አቢሴሎም በኢየሩሳሌም የሚመጡትን የእስራኤልን የሕዝቡ ልብ ይሰርቅ ነበር ይላል። ጤናችሁን የሰረቀ፣ በረከታችሁን የሰረቀ፣ የእናንተን የሆነ ነገር የሰረቀ ዳቢሎስ ዛሬ ይመታል። አንድ ሰው ጮሆ አሜን ይበለኝ። እስቲ አንድ ሁለት ደቂቃ እጆቻችሁን አንሱና ለሚመጣው ትንቢታዊ ቃል፣ ለሚመጣላችሁ ድምፅ እግዚአብሔርን እያከበራችሁ ጸልዩ። ያስለቀሰኝ ስለወደቀ፣ ያደከመኝ ስለተዋረደ፣ ነገሬን የማረከ ስለተመታ አመሰግንሃለሁ በሉት። አመሰግንሃለሁ፣ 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 አመሰግንሃለሁ። ጉድጓዱ ስለተደፈነ አመሰግንሃለሁ። ምርኮዬ ስለተመለሰ አመሰግንሃለሁ። የኔ ጌታ ይህ ቀን የጉብኝቴ ቀን ስለሆነ አመሰግንሃለሁ። ሃሌሉያ ሃሌሉያ። ኤላ ሃባባስ ሊማሃድራ ሃቦሽ ቬኔቤቤቤቤሽ ራባጋዳጋቦስ ብራባጋስ አመስግኑት። ከወርቅ ከዕንቁ ይልቅ አባ ይሻለኛል፣ ማለዳ ማለዳ ምሕረቱ ያጠግበኛል። ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታው ነው እኔን የሚያቆመኝ፣ ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታው ነው እኔን የሚያቆመኝ። ከወርቅ ከዕንቁ ይልቅ ጌታ ይሻለኛል፣ ማለዳ ማለዳ ምሕረቱ ያጠግበኛል። እግዚአብሔር ሆይ ስምህ ከፍ ይበል። የዳቢሎስ ዙፋን የፈረሰ ይሆን። እጆች ከፍ ይበሉ። የፈረሰ ይሆን። የክፉ ጥንስስ የተደፋ ይሆን። የጨለማ ወጥመድ የተሰበረ ይሆን። የሚከተለን ፈርዖን የተዋረደ ይሆን። ወደኋላ ሊመልሰን የሚወጣ የተመታ ይሆን። ማርና ወተት ወደምታፈርሷ ፍሬያማ ወደ ሆነቿ ምድር እገባለሁ የሚል ጮሆ አሜን ይበለኝ። ክፉ የተቀጣ ይሆን። ክፉ የተዋረደ ይሆን። የተከተለ ያደከመሽ ይመታ። የተከተለ ያሳዘነሽ ይቀጣ። እግዚአብሔር ይነሳ። ሟርተኞች ይበተኑ። እግዚአብሔር ይነሳ። 2017 ላይ ተማምሎ የወጣው ይበተን። አሜን በለኝ። ይበተን፣ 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 ይበተን። እስቲ እጃችሁ ከፍ አድርጉና አልመለስም በለው። አለ አይመልሰኝም በለው። አልመለስም በለው። እስቲ አይመልሰኝም በለው። ዛሬ አንድ ትንቢት ልናገር። የሚከተለን ወደ ኋላ ሊጎትተን የሚከተለን ከበረከት የሚያዘገየን ክፉ ዛሬ በኢየሱስም ይመታል። በኢየሱስም ይመታል። በኢየሱስም ይመታል። አቢላስቶራ ማሼፕራዳጋባ አንድ ሰው እጁን ዘርግቶ ይጸልይ ያለ ላልመለስ እወጣለሁ፣ ላልመለስ እሮጥ እሄዳለሁ፣ ወደ ተነገረኝ ፍሬያማነት፣ ወደ ተነገረኝ ወደ ተስፋይቱ ምድር፣ እግዚአብሔር ወደ ተናገረኝ ወደ ፍጻሜ ደርሳለሁ። 2017 የኔ የማፈራበት ዓመቴ ነው። ፍሬያማ መሆንበት ዓመቴ ነው። ሆማ ሻታካባያ ፕሮቶኮስ ሶፕራዳ ፍሬን ሊበሉ የወጡ ሊነጥቁኝ የወጡ አሞራዎች ይበተኑ፣ ይመቱ፣ ይበተኑ፣ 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 ከመንገዴ ላይ ይበተኑ፣ ከነገ ማለዳ ጀምሮ ይበተኑ። ኢየሱስ ማን ነው? እጃችሁ ከፍ አድርጉ። እንዲህ ይላል እግዚአብሔር ቃል፣ መጽሐፈ ኢያሱም ምዕራፍ 13 ላይ እንዲህ ይላል። ኢያሱም ሸመገለ፣ በዕድሜውም አረጀ። እግዚአብሔር አለው፣ አንተ የሸመገልከው፣ በዕድሜህም ያረጀኸው፣ ያልተወረሱ እጅግ ብዙ ምድር ገና ቀርታለች፣ የቀረችው ምድር ይቺ ናት። የእስራኤልን እየመራ የወጣው ማለት ሙሴ ካለፈ በኋላ ኢያሱ ነው የተገባ። ኢያሱ ወደ ከነዓን ምድር ሳይገባ አረጀ፣ ደከመ። እግዚአብሔር መጣና እንዲህ አለ፣ ገና ያልተወረሱ ብዙ ምድሮች አሉ። ምን ሆነ ነው የደከምከው? ምን ሆነ ነው ያረጀ አለ። አንድ ጸሎት ልጸልይላችሁ። አንተ የእግዚአብሔር ድምፅ እንዲህ ያለ መጥቷል። በኢየሱስም ያደከመህ መንፈስ ዛሬ ይመታል። ያደከመሽ መንፈስ ይመታል። አጠገባችሁ ያለውን ሰው ጨብጡና ገና ያልወረስከው ብዙ ቦታ አለ በሉት። ገና ያልወረስከው ብዙ ርስት አለ በሉት። ዛሬ በሎ እስኪ ያደከመህን ያስረጀህን እግዚአብሔር ከላይ ላይ ያወልቀዋል። አንድ ትንቢት ልተንብይ በዚህ ቲቪ እዚህ ቤት ላላችሁ በዚህ ሳምንት በእነዚህ ቀናቶች እግዚአብሔር እንደዚህ ይላችኋል፣ ገና ያልተወረሱ ብዙ ቦታዎች ይወረሳሉ። በዚህ ሳምንት እጆቻችሁ ላይ ርስቶቻችሁ ይገባሉ። የተወሰዱባችሁ ነገሮች ሁሉ ይመለሳሉ። የእርጅና መንፈስ ይመታ። የእርጅና መንፈስ ይመታ። ያደከመ መንፈስ ይመታ። ያዛለህ መንፈስ ይመታ። ያጎረበጠ መንፈስ ይመታ። የሚጎትትህ መንፈስ ይመታ። ወደ ኋላ የሚስብህ መንፈስ ይመታ። የቤተሰብ መርገም ይመታ። የዘር ጭንገፋ ይመታ። የሰዎች ሟርት ይመታ። በዚህ ራእይ ላይ ወጣ ይመታ። ወንድሜ ላይ ወጣ ይመታ። ጃናማስ ታካባ እጅሽን ስጭኝ ልጸልይ። የሚወረሱ ብዙ ርስቶች አሉ። እየሰማችሁ ነው። የሚወረሱ ብዙ ርስቶች አሉ። ያ ርስት እንዳትወርሺ ያደከመሽ መንፈስ ዛሬ ወገቡ ይወጋ፣ ጉልበቱ ይመታ፣ መንግስቱ ይፍረስ። አማራ ሻታካራ የሆነ ሰው ዛሬ ሰብሮ ይወጣል። የቤተሰብን እርግማን ሰብሮ ይወጣል። የዘር ማንዘርን ጭንገፋ ሰብሮ ይወጣል። እስቲ ተራመድና ሰብሬ እወጣለሁ በለ። ማታ ካሳታ ካባያ እየሰማችሁኝ ነው። ሰፈር ላይ የተቀመጡ የተናገሩብን ቃል፣ አይሳካለትም አታፈራም ያሉን ቃል፣ negative ቃል በኢየሱስም ዛሬ ሰብራችሁ ትወጣላችሁ። ወራሻ ታራማሽያ ውጁቱ ኩምባራ ቀኝ እጃችሁ ከፍ አድርጉና ሰብሬ ወጣለሁ በለኝ። ስሙ፣ ሰፈር ተቀምጦ፣ ቤት ውስጥ ተቀምጦ፣ church ውስጥ ተቀምጦ፣ በአካባቢያችሁ ተቀምጦ በላያችሁ ላይ ስንፍና የተናገሩ የስንፍና ቃላችሁ ዛሬ ይፈርሳል። ላማሙቃችሁ አይደለም፣ ትንቢት ነው እየነገርኳችሁ። ዛሬ ሰብሮ የመውጣት ቀን ይሆንላችኋል። አንዳንዱ በስውር ኬላ ተይዟል፣ በስውር ጭንገፋ ተይዟል፣ በማያውቀው በጠላት system ተይዟል። አንድ ሰው ዛሬ ሰብሮ ይወጣል። ልጸልይ፣ እጅ ከፍ አድርግ። ያደከመ መንፈስ ወገቡ ይመታ። እግዚአብሔር እኮ ነው መጥቶ ያለው፣ ምን ሆነሃል አለ። ምን ሆነሃል? ለምን ነው ያረጀዋል? ይሄ ማለት physically እርጅና አይደለም። እዚህ ክፍል ላይ ያለ spiritually እርጅና ነው። ብዙዎቻችሁ በብዙ በእግዚአብሔር ሰዎች ቃል ሰምታችሁ፣ በብዙ ነቢያት ትንቢት ተነግሯችሁ፣ በተለያየ በጠላት ውጊያ የደከማችሁ፣ በተለያየ በጠላት ሰልፍና ነውጥ የደከማችሁ ዛሬ ለእናንተ መልእክት አለኝ። ማርና ወተት ወደምታፈሷ ወደ ተስፋይቱ ምድር እግዚአብሔር እጃችሁን ይዞ ያገባችኋል። ያመነ ሰው ጮሆ አሜን ይበል። አታልፊም የሚልሽ መንፈስ ይመታ። አቤት። እስቲ አጠገባችሁ ያለውን ሰው ያዙ። አንድ ደቂቃ እንዲህ ያላችሁ ጸልዩ። ወንድሜን እህቴን ያደከማት መንፈስ ይመታ ያላችሁ ጸልዩ። ይመታ፣ ልቀቃት፣ ይመታ።
ይመታ፣ ይመታ፣ ይመታ። የተመታ ይሁን። እስቲ ሁለት እጃችሁ ወደ እኔ ዘርጉ። እጃችሁን በአፋችሁ እስክትጭኑ እግዚአብሔር አምላክ በበራችሁ ላይ አዲስ ነገር ያድርግ። አቤት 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 አቤት! ሰዎች እናንተን ሲያዩ ይገረሙ። ሰዎች አንቺን ሲያዩ ይገረሙ። ሰዎች አንተን ሲያዩ ይገረሙ። ይህ ሰባቱ ቀን አሜን ነው። የሰው እርዳታ የሌለ በር ይከፈትላችሁ። የሰው እጅ የሌለ ምንጭ ይፍለቅላችሁ። ያደከማችሁ ፈርዖን ይመታ። ያደከማችሁ አማሌቅ ይመታ። ያደከማችሁ የሰፈር መንፈስ ይመታ። ያደከማችሁ የቤተሰብ መርገም ይመታ። እስቲ ከኔ ጋር ተራመድና አልፌ እሄዳለሁ። ማን ነው አንድ ሰው አልፌ እሄዳለሁ? No more failure። አሜን። የሆነ ሰው ትንቢት የሚሰማኝ ካለ የሚታይ የማይታይ፣ የተገለጠ የተሰወረ ከዚህ ፕሮግራም በኋላ ሰብራችሁ ታልፋላችሁ። እስቲ ከኔ ጋር፣ ከኔ ጋር ሰብሬ አልፋለሁ። የትኛውም limitation፣ የትኛውም limitation፣ yes፣ የትኛውም limitation፣ እስቲ ተራመድና ሰብሬ አልፋለሁ። ለምን ከተባለ ሰባሪው እሱ እግዚአብሔር፣ ሰባሪው እሱ እግዚአብሔር ከፊትህ ሰብሮ ስለወጣ፣ ከፊትሽ ሰብሮ ስለወጣ በዚህ ሳምንት ምርኮ መበዝበዝ ይሆናል። ሰው ያላቸው፣ connection ያላቸው፣ ዘመድ ያላቸው አይቀድሟችሁም። ንገሪያት፣ ንገሪያት። ሰው ያላቸው፣ connection ያላቸው፣ ዘመድ ያላቸው አይቀድሙሽም በለዋት። አይቀድሙህም በሎ እስቲ። አቤት አቤት፣ አይ አልቀደምም በለው። ቻያኩም በራ ሰው ያላቸው፣ connection ያላቸው፣ ዘመድ ያላቸው፣ ባለስልጣናት ያላቸው አንቺንና እኔን አይቀድሙንም። የንጉሥ ልጅ አይቀደምም። የኢየሱስ ልጅ አይቀደምም። ለሆነ ሴት የመልእክት ነው። አሜን በል። ምስክር ነኝ እኔ፣ ምስክር ነኝ እኔ። ንገሩት፣ አትቀደሚም በለዋት። እግዚአብሔር ዘግይቶ ይነሳል በለዋት። ፈጥኖ ይደርሳል። በዚህ ሳምንት ያለ connection፣ ያለ ዘመድ፣ ያለ ባለስልጣን፣ የሰው እጅ የሌለበት የሆነ በር ይከፈትልናል። ዘራፍ አልሰማችሁኝም? ድምፅ ስሙ፣ የእግዚአብሔርን ድምፅ ስሙ። ጌታ ምስክሬ ነው የምላችሁ፣ ድንገተኛ በር ይከፈታል። ማደሪያ ይባረክ፣ ከፍ በልልኝ። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። 2017 ነገር ባለበት አይቀጥልም። 100% ነው የምነግራችሁ፣ ነገራችሁ ባለበት አይቀጥልም። ከቄራ ጎፋ ዛሬ ሳትወጡ ቤታችሁ ውስጥ የሆነ ነገር ይንቀሳቀሳል። አድራሻዬን ቀይረኝ፣ ሰፈሬን ቀይረኝ፣ በቃ አልተመቸኝም፣ ለውጠኝ። ባካችሁ ባካችሁ እጃችሁ ከፍ አድርጋችሁ አሜን ብላችሁ ሰዱስ። እስቲ እጃችሁ ከፍ አድርጉና ጠላቴ ሆይ ስማ፣ ነገር ባለበት አይቀጥልም። ይሄ ትንቢት ለሆነ ሰው ነው። ነገር በእውነት ባለበት አይቀጥልም። ተመሳሳይ ህይወት የሰለቸው ሰው አለ። ተመሳሳይ ኑሮ የሰለቸው አለ። ተመሳሳይ ልብስ የሰለቸው አለ። ተመሳሳይ ምግብ የሰለቸው አለ። ከነገ ጀምሮ ነገራችሁ ይቀየራል። ፋይላችሁ ይቀየራል። ሰፈራችሁ ይቀየራል። Say አሜን።